በአርሲ ሸርካ ዞን ውስጥ ብዙ ኦርቶዶክሲያን በግፍ ታረዱ፣ ተገደሉ። ልጆችሽ በሃይማኖት ጸኑ፣ ሞትንም ሳይፈሩ ስለ ኦርቶዶክስ ተዋሕዶ በዓለም መሰከሩ። ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። የተዋሕዶ ልጆች subscribe እያደረጋችሁ የደወል ምልክቷን ተጫኑ። ቤተሰቦች እንግዲህ ዛሬ በጣም በሚያሳዝን ዜና ነው የመጣነው። እንግዲህ ሀገራችን ኢትዮጵያ እንደሚታወቀው ብዙ ሰዎች እየተገደሉ እየሞቱ ነው ያሉት በአራቱም አቅጣጫና ያሁን ደግሞ ሰቅጣጭ ነው። አንገታቸው ላይ ማህተብ ያደረጉ ሰዎች እንግዲህ አርሲ ላይ እየታረዱ እየተገደሉ ነው ያሉት እና በጣም ከባድ ነው። ባለፈውም እንደዚሁ ከትንሽ ጊዜ በፊት አርሲ ዶዶላ የሚባል አካባቢ ላይ ብዙ ኦርቶዶክሳውያን ቤተሰቦች እንደተገደሉ ይታወቃል። የቄስ ቤተሰቦች። ባለፈውም እንደዚህ አንድ የቤተክርስቲያን አገልጋይ ወደ ማታ ወደ ቅዳሴ እየሄደ በነበረበት ሰዓት በግፍ ታርዶ በጭካኔ እንደተገደለ ሰምተናል፣ አይተናል። አሁንም እንግዲህ የኦርቶዶክሲያን ግድያ አላበቃም። አሁንም በግፍ ተገድለዋል፣ በግፍ ታርደዋል። ልጆችሽ በሃይማኖት ጸኑ፣ ሞትንም ሳይፈሩ ስለ ኦርቶዶክስ ተዋሕዶ በዓለም መሰከሩ። ይታወስ ቅዱስ ስማቸው፣ ይዘከር ሰማዕትነታቸው ተብሏል። እንግዲህ ያው እኛ ኦርቶዶክሲያኖች እንግዲህ ጸንተን ወደ እግዚአብሔር ቤት የምንመለስበት እንግዲህ አሳዳጆቻችን የበዙበት ጊዜ ነውና በጸሎት በንስሐ ታጥበን ቤቱ የምንሰበሰብበት ይሁንልን። ሁላችንም እንግዲህ ጸሎት እናድርግ ለሀገራችን ኢትዮጵያ። አሁን የምንሰማው ነገር በጣም የሚሰቀጥጥ፣ ለጆሮ የሚከብድ፣ ላይን ለማየት ራሱ የሚከብድ ነውና ግድያው አሁንም እንደቀጠለ ነው። ባለማህተብነት ወንጀል የሆነበት ዘመን ነውና በጣም ከባድ ነው። ኦርቶዶክሲያን ሁላችንም ባለንበት ቦታ በጸሎት እንትጋ፣ እንጠንቀቅ እላለሁ። እስቲ እነዛ ላይ የወጡ መረጃዎች አሉና ከአርሲ እስቲ የተመለከቱ ቪዲዮዎች አሉና እነሱን ቪዲዮዎች ተመልክተን እንመለስ።
በአዋጅ አልተነገረም እንጂ ኦርቶዶክሳውያን አሁንም እንደ ጉድ እየታረዱ ነው። በአርሲ ሸርካ ከህዳር 1 ጀምሮ እስከ ዛሬ ድረስ ማለት ነው ወደ 24 ኦርቶዶክሳውያን ተገድለዋል። ትናንትም ከ11 ኦርቶዶክሳውያን ከቤት አውጥቷቸው ረሽኗቸዋል፣ ወንዝ ዳር ወስዷቸው ማለት ነው። ኦርቶዶክስንም በመግደል ክርስትናን አታጠፉትም። ኦርቶዶክሳውያን በመግደል ምንም ክርስትና አይቆምም። ዓለም በሙሉ ተነስቶ ኦርቶዶክሳውያን ቢገሉ አትጠፋም። መስራቿ ክርስቶስ ስለሆነ ማለት ነው። ስለዚህ ጠላት አትድከም፣ ኦርቶዶክስ በመግደል አታጠፋትም።
በአርሲ ሽርካ ውስጥ እየተደረገ ያለው ነገር በጣም ዘግናኝ ነው። ይሄንን ሰሞን አንድ ልጅ በስመ አብ ተብሎ ታርዷል ብለው ሙስሊሞች ኦሮሚያን በሸሪያ ነው የምናስተዳድረው የሚል ጠባብ ይዘው የሄዱት ሙስሊሙን እንኳን ሊወክሉ የማይችሉ ማለት ነው። በጣም ጥቂቶች እየወጡ ክርስቲያኑን እያረዱት ነው ያሉት። ክርስቲያኑን እያገቱ ይሄዳሉ። ዱርዬ ማዕት ተሰብስቦ ማለት ነው። ግን ምንድነው የሚሉት? እኛ ወቦ ነን ኦነግ ነን ይላሉ። አይደሉም። WBO miti. Kanaafuu WBOn as ba'ee WBOn wanna kana balaaleffatuu qaba jechuudha. Balaaleffatuu qaba. WBOn maqaan isaa xuraa'aa jira waan ta'eef. Nuti saabeenu mee ifa nu godha. Ijoolleen tun WBOdha moo WBO miti? WBOn ba'ee ifa nuuf haa godhu ummata kanaaf jechuudha. በቃ ይሄ ነው እየሆነ ያለው ነገር። እየተገደለ ያለው ክርስቲያኑ ብቻ ነው። በአርሲ ውስጥ ክርስቲያን እየተጨፈጨፈ ነው ያለው። በየጊዜው ይታረዳል። እንደ በግ ነው የሚታረደው፣ በሰበብ በአስባቡ ማለት ነው። ስለዚህ ይህንን ነገር ሁላችንም የኦሮሚያ ልጆች ወጥተን ልናወግዝ ነው የሚገባው። ሙስሊም ክርስቲያን አላልኩም። ሙስሊምም ብትሆን ወጥተህ ልታወግዝ ይገባል። በተለይ በተለይ ደግሞ ማህተብ ያሰርክ የኦሮሚያ ልጅ ማለት ነው። ወጥተህ ይህንን ነገር አውግዝ። በሰበብ በአስባቡ ክርስቲያኑ እየታረደ እየተፈናቀለ ነው ያለውና ማለት ነው።
ይህ መረገም ይሁን አለመታደል ይሁን አናቅም። በትናንትናው ዕለት በምስራቅ አርሲ ሀገረ ስብከት በሽርካ ወረዳ 11 ኦርቶዶክሳውያኖች በታጣቂ ኃይሎች ተገድለዋል። ከ80 በላይ የሚሆኑ የአካባቢው ነዋሪዎች ቀያቸውን ለቀው ተሰደዋል። ለማን እንደሚጮህ ለማን አቤት እንደሚባል አናቅም። የምድሩ ፍትህ ስለሌለ የሰማዩን ፍትህ እንጠብቃለን።
ከ10 በላይ ኦርቶዶክሳውያን እንደ ቀልድ ታርደው ተገድለዋል። ሁላችሁም ኦርቶዶክሳውያን ለምትችሉት ሁሉ share እያደረጋችሁ ይህን መልእክት አስተላልፉ። ኢትዮጵያ ምድር ላይ ረጅም ጊዜ የኦርቶዶክሳውያን ደም እንደ ቀልድ ይፈሳል። ተጠያቂ የለም፣ ሃይ ባይ የለም። ይሄ ረጅም ጊዜን እያስቆጠረ ይገኛል። እንደ ክርስቲያን አዎ ሰማዕትነት ስለ እምነት፣ ስለ ክርስቶስ፣ ስለ እምነት ሃይማኖታቸውን ብለው መገደላቸው ለእነርሱ የነፍስ እረፍት ወደ እግዚአብሔር እቅፍ መሄድ ሊሆን ይችላል። እንደ ቤተክርስቲያን ሕልውና በተለይ ደግሞ እንደ ኢትዮጵያ አሳሳቢ ይሆናል። ስለዚህ በቤተክርስቲያናችን በአስተዳደር ረገድ ያሉ ሰዎች ወጥተው ግልጽ የሆነ ማውገዝን ሊያደርጉ ይገባል። ግልጽ የሆነም ደግሞ መንግስት እዚህ ላይ መፍትሄ ሊሰጠው ይገባል። ሁልጊዜ እየታረዱ መኖር የለም። ሁልጊዜ ይሄ መከራ ሊቀጥል አይገባም። አይ ዜጋ አይደላችሁም ከተባልን ሊነገረን ይገባል። ዜጋ ከሆንን ደግሞ በነፃነት የመኖር መብታችንን የፈለግነውን የማመን መብታችን ሊጠበቅልን ይገባል። ካልሆነ አንገት ላይ ክር አለ እየተባለ እየታረዱ መኖር በጣም ከባድ እና ይሄ ነገር መፍትሄ ያሻዋል። በቤተ ክህነት ያላችሁ ሰዎች ድምጻችሁን አሰሙ እባካችሁ። በተለይ እዚህ አካባቢ ላይ ወደ አርሲ አካባቢ ላይ ረጅም ጊዜ ብዙ አይነት ግድያዎች እየተደረጉ ነው። ግን አንዱም ለህግ ቀረበ አንዱም ላይ እንዲህ ተፈረደ ሲባል አንሰማም። ምንድነው እሱ መፍትሄያቸው? ይሄ መልስ ይፈልጋል።
እንግዲህ ቪዲዮን እንደተመለከታችሁት ነው። ባለማተቦች በአራቱም አቅጣጫ እየተገደሉ እየታረዱ ነው ያሉትና እንግዲህ አርሲ አሁንም የደም መሬት ሆኖ መቀጠሉ በጣም ነው የሚያሳዝነው። እንግዲህ ባለማተብ መሆን ወንጀለኝነት የሆነበት ሰዓት ነውና ሁላችንም እንግዲህ ተግተን እንጸልይ። ምን ይባላል እንደ ቃቃ እንደመጫወት እንግዲህ የሰው ልጅን መግደል ማረድ እንግዲህ ቀላል ሆኖ እየተመለከትን እንገኛለን እና ይህ ምን ላይ እንደደረስን እንግዲህ ሁላችሁም እየተመለከታችሁ ስለሆነ መሀሏን ገነት ዳሯን እሳት አድርጎ ሀገራችን ኢትዮጵያን ይጠብቅልን፣ ወደ ድሮ ወደ ጽኑ ሰላሟ ይመልስልን። እንግዲህ ለሀገር የሚጸልዩ አባቶችን ለኢትዮጵያ ለወጣቱ የሚጸልዩ አባቶችን መግደል ማረድ ምን ማለት እንደሆነ እንግዲህ መሸነፍ፣ ማምላክን መሸነፍ፣ የሞቱ ሰዎችን ደግሞ መግደል መሸነፍ፣ እግዚአብሔርን ነው። በጣም ነው የሚያሳዝነው። ምን አይነት ዘመን ላይ እንደደረስን ማየት ትችላላችሁ። በጣም ነው የሚያስከፋው ያለው ነገርና በጣም ነው የማዝነው። ለቤተሰቦቻቸው መጽናናትን እመኛለሁ። እንግዲህ ነፍሳቸውን በአጸደ ገነት ያኑርልን። የዚህ ዘመን ሰማዕታት ናቸውና እግዚአብሔር እንግዲህ በላይኛው መዝገብ ይጻፋቸው ለማለት እፈልጋለሁ። እንግዲህ ትናንት እናታችን አክሱም ጽዮን ማርያም እንግዲህ ደምቃ ያለችበት የቤተክርስቲያን ልጆች እንዳለ እግሮች ሁላ ወደ ቤተክርስቲያኑ የሆኑበት ነውና በጣም ደስ የሚል ጊዜ ነበርና ይሄን ሀዘን እንግዲህ ትናንት ነው እንደዚህ የሰማነውና በቤተክርስቲያን ደግሞ በጣም ደስ የሚል ቀን ነበር። ትናንት እመቤታችን ቅድስት ድንግል ማርያም የነገሰችበት ወጣቱ ሲያመሰግን የዋለበት ነውና እነሱም የተላኩልኝ ብዙ ቪዲዮዎች አሉና እስቲ እነሱን ቪዲዮዎች ደግሞ ተመልክተን እንመለስ። ወጣቱ ያለውን ቤተክርስቲያንን ሲያመሰግን ያለው ነገር አለና እስቲ እነሱን ቪዲዮዎች ተመልክተን።
የቃል ኪዳኑ ታቦት የሆነው የሙሴ ጽላት መቀመጫ በአክሱም ጽዮን ማርያም ዛሬ በክብረ በዓሉ ላይ ከ1.5 ሚሊዮን በላይ ሰዎች ተገኝተዋል። ይህንን የነገሩኝ የከተማዋ የባህልና ቱሪዝም ቢሮ ምክትል ኃላፊ የሆኑት ዘረዳዊት ጸጋይ ናቸው። 1 ሚሊዮን ያህል ሰዎችን ጠብቀን ነበር። ከ1.5 ሚሊዮን በላይ ሰዎች መጥተዋል። የአክሱም ሕዝብም እንግዶችን በሰላም አስተናግደዋል ብለዋል።
ላድንሽ ገዳም ለውሰድሽ ላድንሽ ገዳም ለውሰድሽ ላድንሽ ላድንሽ ደብረ ዳሞ አረጋዊ።
እንግዲህ ቪዲዮ እንደተመለከታችሁ ነው። በድጋሚ እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ ለማለት ፈልጋለሁ። እንግዲህ በደማቅ ሁኔታ በትግራይ አክሱም ጽዮን ማርያም በጣም ብዙ ሚሊዮን ሕዝቦች በተገኙበት በድምቀት ተከብሮላል። እንደዚሁም የአዲስ አበባ ከተሞች፣ የተለያዩ ኦሮሚያ፣ አማራ ክልሎች፣ የአፋር ከተሞች ላይ የተለያዩ ቦታዎች ላይ እንግዲህ በድምቀት ተከብሯል። መላው ኢትዮጵያ ላይ የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል የተለያዩ ቦታዎች ላይ በድምቀት ተከብሯል እና በጣም ደስ የሚል ነው። ወጣቱ ሲያመሰግን ሲዘምር ነበርና እንደዚህ አይነት መልካም ወጣት ነው የሚያስፈልገንና በቃችሁ ይበለን፣ በቃ በቃችሁ ይበለን። አምላካችን ኢየሱስ ክርስቶስ ሞቱ፣ ግድያው ምናምን በቃችሁ ይበለን። በቃ ቃላት እስከሚያጥረን ድረስ ነው ኦርቶዶክሲያኖች እየተጨፈጨፉ እየተገደሉ ያሉትና ጽኑ ሰላማዊ ሀገራችንን ይመልስልን። እንግዲህ አሁንም የነቢያት ጾም የገና ጾም ገብቷልና አብዝተን ወደ ቤተክርስቲያን የምንሄድበት፣ ወደ ቤቱ የምንመለስበት፣ በንስሐ ታጥበን እንግዲህ የምንቆርብበት፣ ስጋ ደሙን የምንቀበልበት ዓመት ይሁንልን። መልካም ጾም ይሁንላችሁ። እንግዲህ ለዛሬ እናንተን ያስተምራል፣ ቁም ነገር ያስጨብጣል ብዬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። አመሰግናለሁ። እወዳችኋለሁ።